እሺ ተመልካቾች፣ እንዴት ናችሁ? የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። ከቅዳሜ ሌሊት ጀምሮ አንድ እየተመላለሰ ያለ ከፍተኛ ዜና አለ። እሱ ምንድን ነው? ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ አንድ ማስጠንቀቂያ አቅርበዋል። እሱ ምንድን ነው የሚለው? የብሪክስ አባል ሀገራቶች አዲስ መገበያ እንደማይፈጥሩ ወይም ዶላርን በሌላ መገበያ እንደማይቀይሩ፣ replace እንደማያደርጉ ማረጋገጫ እንዲሰጡን እንፈልጋለን። ነገር ግን አዲስ መገበያ የሚፈጥሩ ከሆነ ወይም ዶላርን በሌላ currency ለውጠው መጠቀም የሚጀምሩ ከሆነ ሁለት እርምጃ ይጠብቃቸዋል እያሉ ነው። አንደኛው 100% ታሪፍ አሜሪካ ውስጥ ባላቸው ንግድ ላይ እንጥላለን የሚል ነው። ሁለተኛው ደግሞ በአሜሪካ ገበያ ውስጥ and ብለው ስላቀረቡት በአሜሪካ it's wonderful በሆነው የ US economy ነው የሚለው፣ በአሜሪካ ኢኮኖሚ ውስጥ ምርቶቻቸውን አምጥተው መሸጥ አይችሉም ነው የሚሉት። ይሄ በጣም በጣም አደገኛ ውሳኔ ነው። እንግዲህ የብሪክስ ሲቋቋም ጀምሮ Western ኦችን ትንሽ ያገለለ እንደሆነ ይታወቃል። ያገለለ ነው፣ almost ከ non Western ነው የሚባለው፣ ግን geopolitical የነበረው ስምምነት ነው የሚመስለው። Politically ለመደጋገፍ በማሰብ የነበረ ነው። ነገር ግን እየቆየ ወደ ኢኮኖሚ መተባበርን መጥቷል። ይህ የኢኮኖሚ መተባበር እየቆየ እየቆየ de-dollarization የሚል ሀሳብ ደግሞ ማጠንጠን ጀመረ። ከዶላር ውጪ የራሳችን መገበያ ሊኖረን ይገባል፣ ወይም ከዶላር ውጪ በየራሳችን ገንዘብ መገበያየት አለብን የሚል ሀሳብ እያጠነጠነ ነው የመጣው። አሁን በራሽያው ስብሰባም ቭላዲሚር ፑቲን አንድ ያሳዩት ገንዘብ ነበር። የብሪክስ መገበያ ይሆናል ተብሎ የታሰበ ገንዘብ New Development የሚባል ባንክ ለማቋቋም ሀሳብ እንዳላቸው ታውቃላችሁ። Almost ስራውን እየሰሩ ነው። ስለዚህ ይሄ ጉዳይ ሲከሰት አሜሪካ ቁጭ ብላ አታይም የሚል ሀሳብ ነው ያመጡት። አሁን በጣም የሚገርመው የብሪክስ አባልም ሆነው ነገር ግን ከአሜሪካ ጋር ከፍተኛ የሆነ የንግድ ግንኙነት ያላቸው ሀገራቶች አሉ። ትንሽ እንቆቅልሽ የሚሆነው ነገር እሱ ነው። ለምሳሌ ህንድና ቻይና የምትመለከቱ ከሆነ ከአሜሪካ ጋር ያላቸው የንግድ ግንኙነት በጣም የሚገርም ነው። ለምሳሌ ቻይናና አሜሪካ ከ758 ቢሊዮን ዶላር በላይ የሚሆን የንግድ ግንኙነት በመካከላቸው አለ፣ import ና export። ቻይና ብቻ ወደ አሜሪካ 2023 ላይ የ501 ቢሊዮን ዶላር ምርት ልካለች። አሜሪካ ወደ ቻይና የ147 ቢሊዮን ዶላር ምርት ልካለች። በህንድ መካከል ያለው የንግድ ግንኙነት ህንድና አሜሪካ መካከል የ191 ቢሊዮን ዶላር ነው። በጣም ግዙፍ ግንኙነት አለ። ሌላው ደግሞ ሁለተኛው ደግሞ ምንድን ነው? ከአሜሪካ፣ ከ IMF፣ ከ World Bank፣ World Bank እና IMF የአሜሪካ ከፍተኛ ፈንድ ድርሻ ያለባቸው ናቸው። ከነዚህ ተቋማቶች የብድርና የእርዳታ ግንኙነት እያላቸው ነገር ግን ወደ ብሪክስ ለመሄድ የሚፈልጉ፣ ብሪክስ ውስጥ participate የሚያደርጉ ደግሞ ሀገራቶች አሉ። ኢትዮጵያንም ጨምራችሁ ማለት ነው፣ ግብፅንም ጨምራችሁ። ስለዚህ ዶናልድ ትራምፕ ይህን ውሳኔ ሳያመጡ አያደርጉትም ብሎ የሚከራከሩት ሀሳብ አይደለም ይሄ ሀሳብ። ምክንያቱም አድርገውት ያውቃሉ። በመጀመሪያ ዙር ምርጫ ጊዜ ቻይና currency ዋን በማዳከም ሆን ብላ ከአሜሪካ chance እየወሰደች ነው፣ favor እያገኘች ነው በሚል 60% የሚሆን ታሪፍ ጥለው ነበር። ለእሱ ጉዳይ ደግሞ ቻይና ምላሽ ለመስጠት ስትሞክር ነበር። የዛን ጊዜ አስቸጋሪ ነው። ግን ዶናልድ ትራምፕ ሁል ጊዜ የሚያስቡት የአሜሪካ ኢኮኖሚ የሚያገኘውን favor ከግምት በመክተት ነው። አሜሪካን ድጋሚ ታላቅ እናደርጋለን የሚሉት ከኢኮኖሚ ተጠቃሚነትም አንጻር ስለሆነ እያዩ ያሉት። አሁንም እንግዲህ ከጥቂት ሳምንት በኋላ ዋይት ሀውስ ይገባሉ። በጣም ብዙ ዛቻዎች እያቀረቡ ነው። ለምሳሌ ካናዳና ሜክሲኮ ይህ ስደት የ drug እንቅስቃሴን የማትቆጣጠሩ ከሆነ 25% ታሪፍ እጥልባችኋለሁ እያሉ ነው። የሁለቱ ሀገራቶች ፕሬዚዳንቶች ደግሞ የሰዎችን ዝውውር በታሪፍ ብቻ ምንመልሰው አይደለም፣ ሌላ በትብብር መስራት ያለብን ጉዳይ አለ እያሉ ነው። ልክ ስመጣ ቻይና ላይ አሁንም favor እየወሰደች ነው፣ 10% ታሪፍ እጥላለሁ የሚል በጣም ብዙ post ያደርጋሉ። ደግሞ አያደርጉም ብሎ መናገር የሚቻል አይደለም። አሁን የብሪክስ አባል ሀገራቶች ሲመጡ የተወሰኑ ሀሳቦች አሉ። ለምሳሌ Group 7 የሚባሉ ሀገራቶች ላይ ተበዳሪ የሆኑ፣ ባለ ብዙ ዕዳ የሆኑ ሀገራቶች የብሪክስ አባል ሀገራቶች አሉ። ዕዳ እንዲራዘምላቸው የሚጠይቁ። የ Group 7 የሚባለው እነማን ናቸው? ፈረንሳይ፣ ካናዳ፣ ጀርመን፣ ጣሊያን፣ I think ጃፓን እና እንግሊዝ፣ አሜሪካን ጨምሮ ያሉበት ነው። እነዚህ በጣም ብዙ ሲያበድሩ የነበሩ ሀገራቶች ናቸው። እዳቸው እንዲሰረዝ፣ ብድር እንዲሰጣቸው የሚጠይቁ የብሪክስ አባል የሆኑ ሀገራቶች አሉ እዚህ ውስጥ።
እዚህ ጫና ላይም መምጣታቸው አይቀርም። አሁን አሜሪካ ገበያ ውስጥ አትሽጡ ብቻ በማለት ትራምፕ ይቆማል ብሎ መናገር በጣም ከባድ ነው። በ G7 በኩልም ጫና መፍጠሩ አይቀርም። የ IMF እና የ World Bank እርዳታ የሚጠብቁ አሉ፣ ግብፅንም ኢትዮጵያንም ጨምሮ። ከ IMF ጋር ሪፎርም ለማድረግ ስምምነት ያላቸው፣ ብድር ያላቸው፣ እርዳታ ያላቸው የሚፈልጉ አሉ። የ IMF እና የ World Bank ከፍተኛ fundraise የሚያደርገው አሜሪካ ነው። ስለዚህ ወንበሩን ባገኙ ጊዜ በ IMF እና በ World Bank በኩል የአባል ሀገራቶች ላይ ጫና መፍጠራቸውም አይቀርም። የታሪፍ ብቻ ላይሆን ይችላል። የአሜሪካን የአውሮፓን ብድር እርዳታ የሚፈልጉ ሀገራቶች አሉ፣ አባል ሆነው ማለት ነው። እሱ ላይ በእሱም በኩል ጫና አይፈጥሩም ብሎ መናገር አይቻልም። አሁን አዲስ ብር የምትፈጥሩ ከሆነ ገንዘብ ነው እንጂ የሚለው ሀሳብ፣ በተጨማሪ ግን ይሄ የ currency swap ስምምነቶቹ ላይም ጫና መፍጠራቸው አይቀርም በሚል እኔ ይሰማኛል እንደሱ። ለምሳሌ ኢትዮጵያ ከዩናይትድ አረብ ኤሚሬት ጋር አይ ዶላርን አስወጥተን በየራሳችን ገንዘብ እንገበያይ የሚል ስምምነት አድርጓል። ከቻይና ጋር ስምምነት ለማድረግ ጫፍ ላይ ተደርሷል። የራሽያ ከቻይና ጋር almost 100% የሚሆነውን ግብይት ያከናውኑት በየራሳቸው ገንዘብ ነው። ኢንዲያና ቻይናም፣ sorry፣ ኢንዲያና ራሽያም እንደዛ ስምምነት አላቸው። ስለዚህ currency swap እየተደረገ በመጣ ቁጥር አሜሪካ ዶላር ይቅር በየራሳችን ገንዘብ እንገበያይ የሚለውን ውሳኔ ላይ ሳይቀር ጫና ሊፈጥሩ እንደሚችሉ ይሰማኛል። አሁን ቻይና ለነማን ስትል ነው ከአሜሪካ ጋር ያለውን ይህን ግዙፍ የሆነ የንግድ ግንኙነት በ100% ታሪፍ ውስጥ ለመምራት የምትወስነው የሚለው በጣም መሰረታዊ ጥያቄ ነው። ቻይና ለምሳሌ ጃፓን፣ ደቡብ ኮሪያ ላይ፣ ሆንግ ኮንግ ከምትልከው በላይ እጥፍ የአሜሪካ ገበያ ውስጥ ነው የምትሸጠው ምርቶቿን። ስለዚህ እነዚህ ምርቶች ላይ በሙሉ ታሪፍ የሚጨመር ከሆነ የብሪክስ አባል ሀገራቶች ላይ ለቻይና ኤክስፖርት በቂ የሆነ market አላቸው ብሎ መናገር አይቻልም። ኢራንና ራሽያ almost የአሜሪካ ማዕቀብ ውስጥ የቆዩ ናቸው። የአውሮፓ ማዕቀብ ውስጥ የቆዩ ናቸው። ስለዚህ የአሜሪካ ዛቻና ተጽዕኖ ብዙም ላያጠቃቸው ይችላል። ነገር ግን ለቻይናና ለኢንዲያ በጣም ከባድ ነው። ህንድ እንዳውም ሁለት እግሯን ብሪክስ ውስጥ ለማቆም እየተጠራጠረች ያለች ሀገር ነች፣ የንግድ ግንኙነትን ለመፍጠር ከዚህ ቀደም አቅርቤላችሁ አውቃለሁ። ስለዚህ ይሄ ዛቻ በጣም በቀላሉ የሚታይ ነው ብሎ መናገር አይቻልም። የሁለቱ ሀገራቶች የንግድ ጫና ለምሳሌ 501 ቢሊዮን ዶላር ቻይና ወደ አሜሪካ የምትልከው ምርት አለ። 147 ቢሊዮን ዶላር አሜሪካ ወደ ቻይና የምትልከው አለ። ቻይና ምላሽ ትሰጣለች ብዬ ገምታለሁ። ለምሳሌ ታሪፉ ቢጣል፣ 100% ቢጣል ቻይናም ወደ አሜሪካ የሚመጡ ቁሶች ላይ መጣሉ አይቀርም። ስለዚህ ታሪፍ የሚጣል ከሆነ ሁለቱም ሀገራቶች ላይ ወደ ምርት መደመራቸው አይቀርም። የምርት ወጪ ላይ መደመሩ አይቀርም። ስለዚህ ቻይና ታሪፍ እየተጣለባት የምርት ወጪዋ ላይ የምትደምረው ከሆነ የዓለማችንን ከፍተኛ ኤክስፖርት የሆነችው ቻይና እየደመረች ነው። ከቻይና የሚመጡ ቁሳቁሶች ውድ የመሆን ባህሪ አላቸው። ስለዚህ ሌሎች ሀገራቶች ላይ ዋጋ ንረት እንዲነሳ ያደርጋል። ከቻይና የሚነሳ ዋጋ ንረት የዓለም ኢኮኖሚን እንዲጎዳ ነው የሚያደርገው። ስለዚህ ቀላል የሚባል አይደለም። በቻይናና በአሜሪካ መካከል የሚኖር ጠብ በቀላሉ የሚታይ አይደለም። ጠቡ የቻይናና የአሜሪካ ነው ብቻ ብሎ መናገር አይቻልም። ስለዚህ የማምረቻ ወጪን ጨምሮ የዋጋ ንረትን በጣም ከፍተኛ አድርጎ ከቻይና ጋር ንግድ ግንኙነት ያላቸውን ሀገራቶች affect እንደሚያደርግ የሚጠበቅ ነው። ደግሞ እንደ ኢትዮጵያ ላሉ ሀገራቶችም ተጽዕኖ በጣም ከፍተኛ ነው። ምክንያቱም ኢትዮጵያና ግብፅን ብትመለከቱ ከ IMF ጋር extended loan agreement ያላቸው ናቸው። ደግሞ የብሪክስ አባል ሀገራቶች ናቸው። ስለዚህ አሜሪካ IMF ላይ ተጽዕኖ የምትፈጥር ከሆነ ሪፎርም ለማድረግ agreement ውስጥ የገቡ ሀገራቶች በቀላሉ extended loan ን fund የማግኘት እድላቸው ጠባብ እየሆነ ነው የሚመጣው። እዚህ extreme ድረስ ዶናልድ ትራምፕ ሊሄዱ እንደሚችሉ መገመት የሚቻል ነው። ስለዚህ የብዙ ሀገራቶችን reform affect የሚያደርግ ነው። የብዙ ሀገራቶች ላይ ያለ የንግድ ሁኔታንም ተጽዕኖ የሚፈጥር ነው። ስለዚህ ዶናልድ ትራምፕ የወሰኑት ይሄን ነው። ለጠቅላላ ዓለም ኢኮኖሚ በጣም አደገኛ የሆነ ውሳኔ እንደሆነ ይሰማኛል። ወደፊት የሚፈጠረውን በደንብ እንመለከተዋለን። ይህም መረጃ ለእናንተ ለማቅረብ ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።